በሞጣ ከተማ አስተዳደር በሕግ እየተፈለጉ ያሉ ሰዎች ዛሬና ነገ እጅ እንዲሰጡ የመጨረሻ ጥሪ መደረጉን፣ እየተካሄደ ያለው ጦርነት ህዝባዊና የመገንጠል መሆኑን ዶክተር ደብረጽዮን ለምክር ቤታቸው መግለጻቸውን፣ የአማራ ህዝብ የህግ የበላይነትን ለማስከበር ድጋፍ እንዲያደርግና አንድነቱን እንዲያጠናክር የክልሉ መንግስት መጠየቁን፣ ለትህነግ ሊደርስ የነበረ 5 ሚሊዮን ብር መያዙንና ሩሲያ የምዕራቡን ዓለም በደቂቃዎች ውስጥ ሊያጠፋ በሚችል ሚሳኤል የጦር ልምምድ መጀመሯን በስፋት እነግራችኋለን። ጤና ይስጥልን፣ እንደምን ቆያችሁ የተወደዳችሁ የቀሰም ቤተሰቦች፣ ለቻናላችን አዲስ የሆናችሁ subscribe አድርጉ፣ የደወል ምልክቷንም አንድ ጊዜ ተጫኑ። ይህንን ቪዲዮም like እና share አድርጉት። ወደ ዝርዝር ዘገባዎቹ አለፍን። እየተካሄደ ያለው ህዝባዊ ጦርነት ራስን በራስ ለማስተዳደር ነው ሲሉ ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። ዶክተር ደብረጽዮን ራሳቸው ባቋቋሙት የምርጫ ኮሚቴ ተመርጦ ለተሰየመው ምክር ቤታቸው የ4 ወራት የስራ አፈጻጸም ሪፖርት አቅርበዋል። በሪፖርታቸውም ከፌዴራል መንግስትና አማራና አፋር ክልሎች ጋር እያካሄዱት ያለውን ጦርነት በተመለከተ ማብራሪያ ሰጥተዋል። የዶክተር ደብረጽዮን ማብራሪያ ታዲያ ሁለት አብይ ጉዳዮችን አረጋግጧል። እየተካሄደ ያለው ህዝባዊ ጦርነት ራስን በራስ ለማስተዳደር ነው ያሉት ዶክተር ደብረጽዮን በዚህ ንግግራቸው የጦርነቱን ህዝባዊ መሆንና ማንኛውም ተጋሩ የሚሳተፍበት እድሜና ጾታ የማይለይ መሆኑን አረጋግጠዋል። በሌላ በኩል ራስን በራስ የማስተዳደር ነው ማለታቸው ጦርነት ውስጥ የገቡት ለመገንጠል መሆኑን የሚያረጋግጥ ነው። ይህንን በህዝባዊ ጦርነት የመገንጠልን ፍላጎት ለማሳካት ደግሞ በላቀ ወኔ፣ እልህና ትጋት እየተሰራ ነው ብለዋል ለምክር ቤቱ። ትህነግ ለሶስተኛ ዙር ጦርነት እየተዘጋጀ ከታዳጊ ህጻናት እስከ አረጋውያን በግዳጅ ለውትድርና እየመለመለ መሆኑን የኢትዮጵያ መንግስትም ዓለም አቀፍ ተቋማትም እየገለጹ ይገኛሉ። የዛሬው የዶክተር ደብረጽዮን ንግግርም ጦርነቱ ህዝባዊ መሆኑን በመግለጽ ወቀሳውን አረጋጋጭ ሆኖ ተገኝቷል። የአማራ ህዝብ የህግ የበላይነትን ለማስከበር ለሚደረገው ጥረት ሙሉ ውግንናውን በመስጠት ውስጣዊ አንድነቱን አጠናክሮ እንዲቀጥል የክልሉ መንግስት ጥሪ አቀረበ። የአማራ ክልል ህዝብ ህግና የህግ የበላይነትን ለማስከበር ለሚደረገው ጥረት ሙሉ ውግንናውን በመስጠት ውስጣዊ አንድነቱን አጠናክሮ እንዲያስቀጥል የክልሉ መንግስት ጥሪ አቅርቧል። የአማራ ክልል መንግስት የህግ የበላይነትን ለማስከበር እየወሰደ ያለውን እርምጃ በተመለከተ የክልሉ መንግስት መግለጫ አውጥቷል። የመግለጫው ሙሉ ቃል ቀጥሎ ይቀርባል። አሸባሪው የትህነግ ቡድን በሰሜን እዝ የሀገር መከላከያ ሰራዊት ላይ ጥቃት መሰንዘሩን ተከትሎ የተደቀነብንን ህልውናችንና ሉዓላዊነታችንን የማጣት አደጋ ለመቀልበስ ስንል ሙሉ ትኩረታችንና ሁለንተናዊ አቅማችንን ተገደን በገባንበት ጦርነት ላይ አውለናል። ስለ ህልውናችን እና ሉዓላዊነታችን መከበር ሲባል የከፈልነው መስዋዕትነት በአይነቱም ሆነ በመጠኑ ያለው ዋጋ ከሀገር አንድነት ክብርና ቀጣይነት አንጻር ሲታይ ተገቢም አንገብጋቢም ነበር። በመሆኑም መደበኛ የሆነውን መንግስታዊ ኃላፊነቶችን ለመወጣት መደበኛ ያልሆኑ አሰራሮችና አደረጃጀቶችን ጭምር በዘመቻ ለህልውና ሂደት ውስጥ መጠቀም አስፈላጊና የተሻለው አማራጭ በመሆኑ በጦርነቱ ሂደት ውስጥ ተተግብረዋል። በውጤቱም በአሸባሪውና ወራሪው የህወሓት ቡድን አማካኝነት እንደ አማራ ህዝብ የተደቀነብንን ህልውና እና እንደ ሀገር ሉዓላዊነታችንን የማጣት አደጋ ለመቀልበስ አስችሎናል። በዚህ ታሪካዊ ሁነት ውስጥ ስለ ህዝባቸው ደህንነትና ስለ ሀገር ሉዓላዊነት ሲሉ መስዋዕትነት የከፈሉ ሁሉ ሰማዕት የሆኑለት ህዝብ እና ሀገራቸው ዘንድ በዘላለማዊ ክብር ሲታወሱ ይኖራሉ። በአንጻሩ ደግሞ የአማራ ህዝብ ከህወሓት በኩል የተሰነዘረበትን ቀጥተኛ ጥቃት ለመቀልበስ በጦርነት ሂደት ውስጥ የነበረበትን ወቅት እንደ መልካም አጋጣሚ በመጠቀም ከአማራ ህዝብ ህልውና ቀጣይነትና ከሀገራቸው ሉዓላዊነት መከበር ይልቅ የግል ጥቅማቸውን ማስቀደም መርጠዋል። በምርጫቸውም መሰረት ለውጫዊ ጠላቶቻችን ተላላኪ በመሆን በሰርጎ ገብነት፣ በህገወጥ ድርጊትና የአፈና፣ የዝርፊያ፣ የኮንትሮባንድ ንግድ፣ የህገወጥ የጦር መሳሪያ ዝውውርን ጨምሮ የግድያ ወንጀሎች አንሰራፍተዋል። በአማራ ክልል ውስጥ ሁከት፣ ብጥብጥና ስርዓት አልበኝነት በማስፈን ህዝብ እንዳይረጋጋ፣ እርስ በርሱ እንዲጋጭና አንድነቱን እንዲያጣ የሚያደርጉ ተግባራትን በመፈጸም ራሳቸውን በአማራ ህዝብ ጉያ ውስጥ የወሸቁ ውስጣዊ ጠላቶች ሆነው ተገኝተዋል። የአማራ ህዝብ በውጭ ጠላቶቹ እንዳይገረሰስ የተዋደቀለትንና እንደ ህዝብ ያለውን ህልውና ለማሳጣት ህገወጥነትና ስርዓት አልበኝነትን በክልሉ ውስጥ እንዲያንሰራፋ የማድረግን አፍራሽ ዘዴ እንደ ትግል ስልት ሲጠቀሙበት ተስተውለዋል። በእነዚህ አካላት አማካኝነት በሁሉም የክልላችን አካባቢዎች የተፈጸሙት የህገወጥና ስርዓት አልበኝነት ድርጊቶች መበራከት የተንገሸገሸው መላው የክልላችን ህዝብ መንግስት የህግ የበላይነትን እንዲያስከብር በተደጋጋሚ ጊዜ ጥያቄ አቅርቧል። ለዚህ ጥያቄ ተገቢ ምላሽ ለመስጠት መንግስት በተጠና ሁኔታ ተገቢውን ምርመራና በቂ ዝግጅት በማድረግ በክልሉ ውስጥ ህግና ስርዓትን ለማስከበር ህጋዊ የእርምት እርምጃዎችን እየወሰደ ይገኛል። መንግስት የህግ የበላይነትን ለማስፈን እያከናወነ የሚገኘው ተግባር በትዕግስት፣ በሰከነና በህጋዊነት ላይ የተመሰረተና ማስተማርን ያስቀደመ እንዲሆን ያላሰለሰ ጥረት አድርጓል። በዚህም ሂደት በርካቶች መንግስትን አዳምጠውና ክልላዊ ሁኔታዎችን ተረድተው ከድርጊታቸው ተቆጥበዋል።
ከጥፋት ድርጊቶች ከመቆጠብም ባሻገር ከመንግስትና ከህዝብ ጎን በመቆም ለገጠሙን ችግሮች ሁሉ የመፍትሄ አካል ሆነው እየሰሩ ይገኛሉ። በተቃራኒው አንዳንዶች ደግሞ በሃይማኖት አባቶችና የሀገር ሽማግሌዎች ጭምር ለማስመከር የተደረገውን ጥረት እንደ ደካማነት በመቁጠር ከተሰማሩበት የህገወጥነትና ስርዓት አልበኝነት እንቅስቃሴዎች ለመታረም ፈቃደኛ ባለመሆናቸው መንግስት ህግና ስርዓትን የማስከበር ግዴታውን ለመወጣት ህጋዊ አሰራሩን ተከትሎ የህግ የበላይነትን ለማስከበር በትኩረት እንዲሰራ አድርጎታል። በአሁኑ ወቅት መንግስት የህግና ስርዓትን የበላይነት ለማረጋገጥ ካልተቻለው ታሪካዊ የውጭ ጠላቶቻችን እየደገሱልን ያለውን የጥፋትና የጦርነት ድግስ በአንድነት ቆመን ለመቀልበስም ሆነ የህዝባችንን ዘላቂ የልማትና የሰላም ጥያቄዎች ምላሽ እንዲያገኙ ለማድረግ የሚቻልበትን እድል ከማምከኑም ባሻገር በሁለንተናዊ መስዋዕትነት የተጠበቀውን እና እንደ ህዝብ ያለንን ህልውና ሊያሳጣን ይችላል። በመሆኑም እየተከናወነ የሚገኘው የህግ የበላይነትን የማረጋገጥ መንግስታዊ ተግባር በዓላማው በሂደቱም ሆነ በውጤቱ የህዝብና የሀገር ደህንነትን ለማረጋገጥ የታለመ መሆኑን በመገንዘብ መላው የአማራ ህዝብ ህግና የህግ የበላይነትን ለማስከበር ለሚደረገው ጥረት ሙሉ ውግንናውን በመስጠት ውስጣዊ አንድነቱን አጠናክሮ ሊያስቀጥል ይገባል። ከሞጣ ከተማ አስተዳደር የሰላምና የጸጥታ ምክር ቤት የሚፈለጉ ተጠርጣሪዎች በ2 ቀን ውስጥ እጅ እንዲሰጡ ጥሪ ቀረበ። የሞጣ ከተማ አስተዳደር የጸጥታ ምክር ቤት በከተማዋ የተፈጠረውን የጸጥታ ችግር ለማስተካከል የጸጥታ መዋቅሩ በሙሉ አቅም እየሰራ እንደሆነ አስታውቋል። የሰዓት እላፊ ገደቡንም አጠናክረዋል። በከተማው ማንኛውም ሰው በቡድን ሆኖ መንቀሳቀስ ፈጽሞ ተከልክሏል። ከምሽቱ 12 ሰዓት ተኩል እስከ ንጋት 12 ሰዓት ድረስም እንቅስቃሴ ተገድቧል። በህግ የሚፈለጉ አካላትን ደብቆ ወይም አከራይቶ መገኘት፣ ስምሪት ከተሰጠው የጸጥታ ኃይል ውጭ ትጥቅ ይዞ መንቀሳቀስ በጥብቅ ተከልክሏል። በህግ የሚፈለጉ ተጠርጣሪዎችም ዛሬና ነገ እጅ እንዲሰጡ የመጨረሻ ጥሪ ቀርቦላቸዋል። በሰቆጣ ከተማ ለአሸባሪው ትህነግ ሊተላለፍ የነበረ 5 ሚሊዮን ብር ከ20 ተጠርጣሪዎች ጋር በቁጥጥር ስር ዋለ። በዋግኽምራ ብሔረሰብ አስተዳደር ሰቆጣ ከተማ ለአሸባሪው ትህነግ ቡድን ሊተላለፍ የነበረ 5 ሚሊዮን ጥሬ ብር መያዙን የብሔረሰብ አስተዳደሩ ሰላምና ጸጥታ መምሪያ አስታወቀ። ከአሸባሪው ትህነግ ቡድን የጥፋት ተልዕኮ ተቀብለው ሲንቀሳቀሱ የተገኙ 20 ሰርጎ ገቦችን በቁጥጥር ስር መዋላቸው ተነግሯል። የጽህፈት ቤቱ ኃላፊ ሸጌ መንግስቴ ከግንቦት 12 ቀን 2014 ዓ.ም ጀምሮ ለአምስት ተከታታይ ቀናት በተደረገ የተቀናጀ ጥረት ለትህነግ የሽብር ቡድን ሊደርስ የነበረ 5 ሚሊዮን ብር መያዙን ገልጸዋል። ገንዘቡን ለሽብር ቡድኑ ሊያደርሱ የነበሩ 20 ተጠርጣሪዎች በጸጥታ ኃይሉ እጅ ከፍንጅ መያዛቸውንም አስታውቀዋል። በሌላ በኩል ከአሸባሪው ትህነግ ቡድን የጥፋት ተልዕኮ ተቀብለው ሲንቀሳቀሱ የተገኙ 20 ሰርጎ ገቦች በከተማ አስተዳደሩ በቁጥጥር ስር መዋላቸው ተሰምቷል። ፖሊስ በተያዙ ተጠርጣሪዎች ላይ ምርመራ እያደረገ መሆኑንም ነው ኃላፊው ያስረዱት። የሰቆጣ ከተማ አስተዳደር የጸጥታ ግብረ ኃይል ከግንቦት 12 ቀን 2014 ዓ.ም ጀምሮ የሰውና ተሽከርካሪ እንቅስቃሴ የሰዓት እላፊ እገዳን ጨምሮ የተለያዩ ገደቦችን መጣሉ ይታወሳል። ከትናንት በስቲያ በሰሜን ወሎ ዞን ቆቦ ከተማ አስተዳደር ለአሸባሪው ትህነግ ሊተላለፍ የነበረ 3 ሚሊዮን ብር ከሁለት ተጠርጣሪዎች ጋር በጋሪ ርብራብ ብረት ተደብቆ ሲጓጓዝ በቁጥጥር ስር መዋሉ ይታወሳል። ከሳምንት በፊት ደግሞ በሰሜን ጎንደር ዞን አዳርቃይ በኩል ለጁንታው ሊደርስ የነበረ ብር በቁጥጥር ስር ውሏል። የዲጂታል ፋይናንሻል አገልግሎት ሰጪዎች የባንክ አዋጁ ከመሻሻሉ በፊትም ቢሆን በኢትዮጵያ ፈቃድ ሊያገኙ ነው። የዲጂታል ክፍያ አዋጅ ለመጀመሪያ ጊዜ በመዘጋጀት ላይ ይገኛል። አዋጁ ሲጠናቀቅ የውጭ ባለሀብቶች የሞባይል ገንዘብ አገልግሎት እንዲሰጡ ያስችላል ተብሏል። የውጭ የሞባይል ገንዘብ ኦፕሬተሮች ወይም የዲጂታል ፋይናንሻል አገልግሎት ሰጪዎች የባንክ አዋጁ ማሻሻያ ከመደረጉ በፊትም ቢሆን በኢትዮጵያ እንዲሰሩ ይፈቀድላቸዋል ተብሏል። የብሔራዊ ባንክ ገዢ ዶክተር ይናገር ደሴ የባንክ አዋጁን ማሻሻልና የሞባይል ገንዘብ ኦፕሬተሮችን መፍቀድ የተለያዩ መሆናቸውን ገልጸው የውጭ የሞባይል ገንዘብ ኦፕሬተሮች ሀገር ውስጥ እንዲሰሩ የሚፈቅደው ሕግ ለብቻው እንደሚሰራ ጠቁመዋል። አሁን በስራ ላይ ባለው የባንክ አዋጅ መሰረት የዲጂታል ፋይናንሻል አገልግሎት ተቋማት ማለትም ክፍያ፣ ሬሚታንስና ኢንሹራንስን በዲጂታል አገልግሎት የሚያቀርቡ ድርጅቶችን የውጭ ባለሀብቶች ሙሉ በሙሉ ወይም በከፊል መያዝ አይችሉም። ባለፈው ዓመት የቴሌኮም ጨረታ አሸንፎ የገባው ሳፋሪኮም ኢትዮጵያ በኬንያ በሰፊው አገልግሎት የሚሰጠውን ኤምፔሳን ወደ ኢትዮጵያ ለማምጣት ዝግጅት ላይ መሆኑን ሲገልጽ ቆይቷል። እየተዘጋጀ ያለው ሕግ ሲጸድቅ ኤምፔሳን ጨምሮ ሌሎች የውጭ ሀገር የፊንቴክ ኩባንያዎች እንዲሰሩ ይፈቀድላቸዋል ብለዋል ዶክተር ይናገር። መንግስት የባንክ ኢንዱስትሪውን ለውጭ ውድድር ለመክፈት ዝግጅት ላይ መሆኑ የሚታወስ ነው። ለዚህም ይረዳ ዘንድ የፋይናንሻል ሕጉን ለማሻሻል ኮሚቴ ተዋቅሮ እየተሰራ ነው ተብሏል። የሕክምና ቁሳቁስ የጫኑ የዓለም አቀፍ ቀይ መስቀል ኮሚቴ ተሽከርካሪዎች መቀሌ ገቡ። የተለያዩ የሕክምና ቁሳቁስ የጫኑ ተሽከርካሪዎች ዛሬ መቀሌ መግባታቸውን የዓለም አቀፍ ቀይ መስቀል ኮሚቴ በኢትዮጵያ አስታውቋል። በአምስተኛ ዙር መቀሌ የገቡት የኮሚቴው ተሽከርካሪዎች የሕክምና ቁሳቁስ፣ የምግብ ድጋፎችን፣ የውሃ ማጣሪያ ግብዓቶችንና አስፈላጊ የቤት ቁሳቁስ የያዙ መሆናቸው ታውቋል። ትህነግ የሚላክለትን እርዳታ ለወታደር ፍጆታና ወጣቶችን ለመመልመል ማባበያ አድርጎ እንደሚጠቀምበት በየጊዜው ይገለጻል። የዓለም አቀፉ ቀይ መስቀል ኮሚቴ ትናንት በአፋር ክልል ሰመራ ከተማ ለሚገኙ ሁለት መጠለያ ጣቢያዎች ለሚኖሩ 9000 ዜጎች የምግብ ድጋፍ ማድረጉም ተሰምቷል።
በመጨረሻም ሩሲያ ምዕራቡን ዓለም በደቂቃዎች ውስጥ ሊያጠፋ ይችላል በተባለ መሳሪያ ልምምድ እያደረገች ነው። ሩሲያ የምዕራቡን ዓለም በደቂቃዎች ውስጥ ማጥፋት በሚችል የኒውክሌር መሳሪያ የጦር መሳሪያ ልምምድ እያደረገች ነው ሲል የብሪታንያው ዘ ሰን ዘገበ። ጋዜጣው ባወጣው መረጃ መሰረት ሩሲያ ታላላቅ አህጉር አቋራጭ ሃይፐርሶኒክ ሚሳይል ማስወንጨፊያዎችን በኢቫኖቮ ክልል ውስጥ በሚገኝ ጫካ ስታጓጉዝ የሚያሳይ ተንቀሳቃሽ ምስል ታይቷል። ልምምዱ የፕሬዝዳንት ቭላዲሚር ፑቲንን ማስጠንቀቂያ ተከትሎ እየተካሄደ ያለ ነው ተብሏል። ልምምዱን አስመልክቶ የፕሬዝዳንቱ የቅርብ ሰው በሰጡት አስተያየት ሩሲያ ካላት ሳታን 2 ሚሳኤሎች ውስጥ 50 ያክሉን ልታሰማራ ነው ማለታቸው ተሰምተዋል። የሩሲያው ፕሬዝዳንት በምዕራቡ ዓለም ላይ በርካታ ዛቻዎችን የሰነዘሩ ሲሆን ባለፈው ሳምንት ኒውክሌር ተሸካሚ ሚሳይሎቻቸውን ሀገራቸው ከፊንላንድ ጋር ወደምትዋሰንበት አካባቢ ማሰማራት መጀመሯ ተነግሮ ነበር። የተወደዳችሁ የቀሰም ቤተሰቦች ለጊዜው ያዝንላችሁ ዜናዎች እነዚህ ነበሩ። አብራችሁን ስለነበራችሁ